በድጋሜ አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ቅዳሜ ግንቦት 17 ቀን 2016 የሸገር ታይምስ ዕለታዊ የመረጃ ቅኝቶቻችን እንሆ ተጀምረዋል። ወደ ዝርዝሮቹ ከማለፋችን በፊት እንደ መንደርደሪያ ለዛሬ በቅኝታችን እንድታደምጧቸው የመራረጥናቸውን አበይት ነጥቦችን አስቀድመን እናስተዋውቃችሁ። ፕሬዚደንት ኢሳያስ አፈወርቂ ከጎረቤቶቻችን የጦርነት ነጋሪት እየተጎሰመብን ነው ሲሉ ይፋ አድርገዋል። ፕሬዚደንቱ የጠቀሱት ይህ የጦርነት ጉሰማ ኢትዮጵያን ይመለከት ይሆን? ዝርዝር መረጃውን የምናጋራችሁ ይሆናል። ከራያ ሁለት ቦታዎች እንዲወጡ ተደርገዋል የተባሉ የህወሀት ኃይሎች ጉዳይም ዝርዝር ይደመጣል። ራያ የገባው ሚሊሻ ኃይል ነው ሲሉ የነበሩት ህወሀቶች አሁን ደግሞ ጦራችንን ከራያ እንዲወጣ አድርገናል ብለዋል። በስፋት ይዳሰሳል። ሌሎችም ጉዳዮች የቅኝታችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። ፕሬዚደንት ኢሳያስ አፈወርቂ ከጎረቤቶቻችን የጦርነት ነጋሪት እየተጎሰመብን ነው ሲሉ ይፋ አድርገዋል። ፕሬዚደንቱ የጠቀሱት ይህ የጦርነት ጉሰማ ኢትዮጵያን ይመለከት ይሆን? እንደሚከተለው እንመልከተው። ፕሬዚደንት ኢሳያስ አፈወርቂ ጠቅላይ ኃይሎች በቀጠናችን ሌላ ዙር ጦርነት ለመቀስቀስ እያሴሩ ነው ሲሉ በኤርትራ ነጻነት በዓል ላይ ለህዝባቸው ባደረጉት ንግግር ጠቁመዋል። ጠቅላይ ኃይሎች ሌላ ዙር ጦርነት የመቀስቀስ ፍላጎታቸው የአደባባይ ሚስጥር ሆኗል ያሉት ኢሳያስ ሁሉም ዝርዝር ሁኔታው ወደፊት ባመቸ ጊዜ እንደሚገለጽና የኤርትራን ህዝብ የሚያሳስበው ጉዳይ እንደሌለ ተናግረዋል። የኤርትራ ጦር ለማንኛቸውም ጠባጫሪነት ዝግጁነቱ እንደተጠበቀ መሆኑን፣ ኤርትራ ሉዓላዊነቷንም ከመጠበቅ ባሻገር ከጎረቤቶቿና በቀጠናው ከሚገኙ ወዳጆቿ ጋር ትብብሯን እንደምታጠናክር ኢሳያስ አፈወርቂ ገልጠዋል። በጎረቤቶቻችን ውስጥ የሚካሄዱ ወቅታዊ እንቅስቃሴዎችና አዝማሚያዎች በቀጥታም ሆነ በተዘዋዋሪ በሀገራችን የውስጥ ሁኔታ ላይ የበለጠ ተጽዕኖ እንዳላቸው በሚገባ እንረዳለን ያሉት ኢሳያስ አዳዲስ አጀንዳዎችን በመፍጠር በውስጣችን መከፋፈል እንዲኖር አጀንዳዎች እየተፈጠሩ ፈተናዎችና ውድመት ማስከተል እንዲሁም ቀውሶችን መፍጠርና ማስተዳደር በተለይም አሳልፈናቸዋል ባሉት ባለፉት 33 የነጻነት ዓመታት ውስጥ የታዩ የገሃድ ሚስጥሮች ናቸው። ይህ ምናልባትም በተለያዩ የዓለማችን ክፍሎች በሚኖሩ ኤርትራውያን መካከል የሚፈጠሩ የእርስ በርስ የአደባባይ ግጭቶችና ከጀርባው ግጭቶቹን የሚያቀነባብሩ ኃይሎችን ለመናገር የታሰበ መልእክት ይመስላል። እነኚህ የበላይነትን ለማስፈንና በብቸኝነት ገዢ ለመሆን ይንቀሳቀሳሉ ያሏቸው ልሂቃን የተቀነባበረና ወረራና ጦርነት እጅግ በጣም ብዙ ነው ያሉት ኢሳያስ ይህ የእርስ በርስ ጦርነትን ለመለኮስ የነበራቸው እቅድ አለመሳካቱ በጠቅላዩና አፋኙ ካምፑስ ከፍተኛ ብስጭት የፈጠረ ይመስላል ብለዋል። በዚህ መሰረት እነኚህ ኃይሎች ሌላ የጦርነት አዙሪት በመቀስቀስ ላይ ይገኛሉ የሚሉት ኢሳያስ ይህ የአደባባይ ሚስጥር ሆኗል፣ ሁሉም ሚስጥሮችን በዝርዝር በተገቢው ጊዜ ይገለጣሉ ሲሉ ጠቁመዋል። ኢሳያስ ይቀጥላሉ። በዚህ አጋጣሚ ለሕዝባችን የማስተላልፈው ቀላል መልእክት አንዳችም የምንጨነቅበት ምክንያት የለም የሚል ነው ሲሉ አስፍረዋል። በእርግጥም ጀግናው ሲሉ የጠሩት የኤርትራ ጦር ግንባር ሚናና ግዳጅ ውድ መስዋዕትነት ተከፍሎበታል ያሉት የ50 ዓመታት ትግል ነጻነትን ከማረጋገጡም ባለፈ 33 ዓመታት ጀግንነታችንን አሳይተንበታል ያሉትን የኤርትራ ሉዓላዊነትና ነጻነት ማብሰር ነው በማለት ይህ የሕዝባችን ወደር የለሽ አገር ወዳድነትና ጽናት የጥንካሬያችን ማሳያዎች ናቸው ሲሉም ተደምጠዋል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ መልእክት ሲቀጥልም ለሚፈጠሩ ማንኛቸውም ወረራዎችም ሆኑ ጥቃቶች ሁሉ ያለን የጸጥታ ዝግጁነት በተጠንቀቅ ላይ እንደሚገኝም ጠቁመዋል። ነገር ግን ቅድሚያ የምንሰጣቸው ጉዳዮች የብሔራዊ ልማት እንቅስቃሴዎችና አሁንም የሚቀሩት የአገር ግንባታ ስራዎች ናቸውም ብለዋል። ለዚህም የልማት ፕሮግራሞቻችንን በማስፋፋት ጥረታችንን እንቀጥላለን ያሉት ፕሬዝደንት ኢሳያስ የታቀዱትን እቅዶች ያለማቋረጥ እንከታተላለን፣ ለተግባራዊነታቸውም እንተጋለን። አስፈላጊ ሀብቶችን ማሰባሰብ፣ ወሳኝ ማስተካከያዎችን በማድረግና መስዋዕትነትንም ጭምር ካስፈለገ ከፍለን ተቋማዊ አቅማችንን እናጠናክራለን ያሉት ኢሳያስ አፈወርቂ በእስራኤልና ፍልስጤም ጉዳይ አቋማቸውን አንጸባርቀዋል። በጎረቤቶቻችንና በአካባቢያችን የሚፈጠሩ ቀውሶች ያሳስቡናል የሚሉት ፕሬዝደንቱ የአባይ ተፋሰስ፣ የአፍሪቃ ቀንድ፣ ቀይ ባህርና የገልፎ ሀገራት በኤርትራ ውስጥ ጉዳይ ወሳኝ ሚና የሚጫወቱ የቀጠናው እውነታዎች ናቸው ብለዋል። የፍልስጤም ሕዝብ የነጻነት ትግል ማዕከላዊ ጉዳይ ሆኖ የመጣ ባለፉት 7 ወራት ውስጥ ደግሞ ግንባር ቀደም የምድራችን መነጋገሪያ አጀንዳ ነው ብለውታል። ምንም እንኳን ምድር ላይ ያለውን ሀቅ ከሁለተኛው የዓለም ጦርነት ማግስት ወደ ነበረበት መመለስ ባንችልም እንኳን ጠቅላይ ኃይሎች ልሂቃን የጠሯቸው ምዕራባውያን በኦስሎ በፈረንጆቹ 1993 ኦስሎ ላይ የተስማሙትን የሁለት ሀገራት መፍትሄ ወይንም two state solution የሚለውን መርህ ለመቀየር ከመሰረቱ እየተጉ ነው ብለዋል። ይህንን የሚያደርጉት ተቋማትን በማዳከም፣ የአመራር ድክመትና ድርጅታዊ ሽኩቻዎችን በመፍጠር ሲሆን በዚህም የሀገራቱን ጥያቄ መፍትሄ ለመስጠት ያጓትቱታል። ከዚህም አዲስ እውነት ለመፍጠር የማይፈነቅሉት ድንጋይ የለም ባይ ናቸው። የዚህ እቅዳቸው ዋነኛ የጨዋታ ህግ ደግሞ የአረብ ሀገራትን ማማለል፣ ከዚያም የአረብ ሀገራትን በመደበኛነት እያጋጩ የፍልስጤም ህዝብና ነጻነትና የነጻነት ጥያቄን መጨቆን ነው ብለዋል። ተዳክሟል፣ ተበትኗል ቢባልም የፍልስጤም ህዝብ ጥያቄ ፍትሐዊ ትግል ነው። አልተዳከመም ወይም አልተሸነፈም። በተቃራኒው ጽናቱ ዓለም አቀፍ አድናቆትን፣ ሰፊ ህዝባዊ ድጋፍን አግኝቷል። በውጤቱም የፍልስጤም ጉዳይ በዚህ ጊዜ ማዕከላዊ ደረጃን ይይዛል። ከተቃውሞው ጋር እኩል በሆነ መልኩ የጠቅላይ ኃይሎች መለያ የሆኑ የጨቋኝ አታላይና አጭበርባሪ አስተሳሰቦች እንዲነቃበት ሙሉ በሙሉ አጋልጧልም ነው ያሉት። የዕለቱ መረጃ ቅኝታችን እንደቀጠለ ነው። እስራኤል የዓለም አቀፍ ፍርድ ቤት ያስተላለፈውን ትዕዛዝ ውድቅ አድርጋለች። እስራኤል ዓለም አቀፉ የፍትህ ፍርድ ቤት ICJ በጋዛ የራፋ ከተማ የጀመረችውን ጥቃት እንድታቆም በትላንትናው ዕለት ያስተላለፈውን ትዕዛዝ እንደማትቀበለው ገልጻለች። የICJ ውሳኔ እስራኤል በጋዛ እያካሄደች ባለው ጦርነት እየደረሱ ካሉት ተከታታይ ጫናዎችና ዓለም አቀፍ መገለል ካደረሱባት እርምጃዎች የቅርብ ጊዜው ነው። የፍርድ ቤቱን ውሳኔ ያነበቡት የፍርድ ቤቱ ፕሬዝደንት ኑዋፍ ሳሌም እስራኤል በጋዛ ያሉ ሁኔታዎችን የሚያሻሽል እርምጃ እንድትወስድ ፍርድ ቤቱ ካዘዛት ወዲህ በፍልስጤም ጋዛ ያሉ ሁኔታዎች እየተባባሱ ነው ብለዋል። የእስራኤል መንግስት በራፋ የሚያካሂደውን ወታደራዊ ዘመቻ በአስቸኳይ ማቆምና በፍልስጤም ታጣቂ ቡድን ላይ ውድመት ሊያስከትል የሚችል ጥቃትን ጨምሮ ማንኛውንም እርምጃ ከመውሰድ መቆጠብ አለበት ብለዋል ሳሌም። በተጨማሪም ፍርድ ቤቱ እስራኤል በግብፅና በጋዛ መካከል ያለውን የራፋ መቋረጫ በመክፈት ሰብአዊ እርዳታ ወደ ጋዛ እንዲገባ እንድታደርግ አዟታል። እስራኤል መርማሪዎች ወደ ተከበበችው ጋዛ እንዲገቡ እንድትፈቅድና ሁኔታዎችን በአንድ ወር ተመልሰው ሪፖርት እንዲያደርጉም ፍርድ ቤቱ ትዕዛዝ አስተላልፏል። ከመላው ዓለም የተሰባሰቡ 15 አባላት ያሉት የዳኞች ቡድን ትዕዛዙን በሁለት ተቃውሞ በ13 ድጋፍ አጽድቀውታል። ከእስራኤልና ከኡጋንዳ የመጡ ዳኞች ትዕዛዙን ተቃውመውታል። ውሳኔው የተላለፈው በእስራኤል ላይ የዘር ማጥፋት ክስ የመሰረተችው ደቡብ አፍሪካ ከጠየቀች ከአንድ ሳምንት በኋላ ነው። ICJ በሁለት መንግስት መካከል የሚኖርን አለመግባባት የሚፈታ የተመድ አካል ነው። ፍርድ ቤቱ የሚያሳልፋቸው ውሳኔዎች የመጨረሻውና አስገዳጅ ቢሆንም ከዚህ በፊትም ችላ ሲባሉ ቆይተዋል። ፍርድ ቤቱ ውሳኔውን ተግባራዊ የሚያደርግበት አሰራር የለውም። በጋዛ እያደረገች ያለውን ዘመቻ ራስን የመከላከል እርምጃ ነው ትበለው እንጂ እስራኤል የሚቀርብባትን የዘር ማጥፋት ክስም አትቀበለውም። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽህፈት ቤት እስራኤል በጋዛ የዘር ማጥፋት ፈጽማለች የሚለውን የደቡብ አፍሪካ ክስ ሐሰተኛና አናዳጅና የሞራል ተቀባይነት የሌለው ሲል ውድቅ አድርጎታል። ጽህፈት ቤቱ በመግለጫው እስራኤል ዓለም አቀፍ ሕጎችና እሴቶቿን ባከበረ መልኩ ግዛቷና ዜጎቿን እየተከላከለች ነው ብለዋል። ዓለም አቀፉ የወንጀለኞች ፍርድ ቤት ICC አቃቢ ሕግ በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ፣ በመከላከያ ሚኒስትሩ ዮአብ ጋላንት እና በሶስት የሐማስ አመራሮች ላይ የእስር ማዘዣ እንዲወጣ ጠይቋል። እስራኤል ጥያቄውን የጸረ ጽዮናዊነት ማሳያ በማለት በጽኑ ተቃውሟለች። እስራኤል ሐማስ በፈጸመው ጥቃት 253 ሰዎችን ማገቱንና 1200 ሰዎችን መግደሉን ተከትሎ በጋዛ እያካሄደች ባለው ወታደራዊ ጥቃት ከ35,000 በላይ ፍልስጤማውያን መገደላቸውን መረጃዎች ያሳያሉ። ይህ ሸገር ታይምስ ነው። የዕለቱ መረጃ ቅኝታችን እንደቀጠለ ይገኛል። ከራያ ሁለት ቦታዎች እንዲወጡ ተደርገዋል የተባሉት የህወሀት ኃይሎችን ጉዳይ እንመልከት። ራያ የገባው ሚሊሻ ኃይል ነው ሲሉ የነበሩት ህወሀቶች አሁን ደግሞ ጦራችንን ከራያ እንዲወጣ አድርገናል ብለዋል። የትግራይ ክልል ጊዜያዊ አስተዳደር ባላማጣ ከተማ አቅራቢያ በሚገኙት ገርጃለና በቅሎ ማነቂያ በተባሉ ቦታዎች ተሰማርተው የነበሩ የክልሉ ኃይሎችን ከአካባቢዎቹ ለማውጣት ወስኗል። አስተዳደሩ ከዚህ ውሳኔ ላይ የደረሰው ከቀያቸው የተፈናቀሉ የትግራይ ተፈናቃዮች ወደ ነበሩበት ይመለሱ ዘንድ ለማድረግ ነገሮችንም ለማቅለል መሆኑን አስታውቋል። የክልሉ ጊዜያዊ አስተዳደር ይህን ይፋ ያደረገው በፕሬዝደንቱ ጌታቸው ረዳ አማካይነት ትላንት አርብ ግንቦት 16 2016 ባስተላለፈው መልእክት ነው። አቶ ጌታቸው ትላንት እኩለ ሌሊት ገደማ በይፋዊ የማህበራዊ ትስስር ገጻቸው አማካይነት ባሰፈሩት በዚሁ መልእክት የትግራይ ኃይሎች ከገርጀለና በቅሎ ማነቂያ መንደሮች እንዲወጣ የተወሰነው ጊዜያዊ አስተዳደሩ ከፌዴራል መንግስትና ከአማራ ክልል አስተዳደር ጋር የደረሰበትን መግባባት ለማክበር ነው። የአማራና ትግራይ ክልሎች የበላይ አመራሮች የተካተቱበት ብሔራዊ ኮሚቴ ባለፈው መጋቢት ወር አጋማሽ ገደማ ካደረገው ስብሰባ በኋላ በ15 ነጥቦች ላይ ከመግባባት ላይ ደርሶ እንደነበርም ጉዳዩን በቅርበት የሚከታተሉ ምንጮች ለኢትዮጵያ ኢንሳይደር ተናግረዋል። በሁለቱ ክልሎች መካከል የወሰን ይገባኛል ጥያቄ የሚነሳባቸውን አካባቢዎች ጉዳይ ዘላቂነት ባለው መልኩ እልባት ለመስጠት የተቋቋመው ይህ ብሔራዊ ኮሚቴ መግባባት ላይ ከተደረሰባቸው ጉዳዮች መካከል አንዱ የተፈናቃዮች ጉዳይ እንደሆነ ምንጮች ገልጸዋል። 2 ወር ባልሞላ ጊዜ ውስጥ እንዲፈጸሙ በብሔራዊ ኮሚቴው እቅድ ከተያዘላቸው ጉዳዮች መካከል ተፈናቃዮችን ወደ ቀድሞ አካባቢያቸው መመለስ የሚለው ቀዳሚ ስራ እንዲሆን በመጋቢቱ ስብሰባ ላይ ከስምምነት ላይ ተደርሶ ነበር። በዚሁ ስብሰባ ላይ ሁሉም ተፈናቃይ ያለ ቅድመ ሁኔታ እንዲመለስ፣ በወንጀል የሚታማ ካለም በሂደትና በማስረጃ ፌዴራል መንግስት የሚከታተለው ስለሚሆን ወደ ቀዬው ከመመለስ የሚያስተጓጉል ምክንያት እንደማይኖር በስብሰባው ላይ ከመግባባት ላይ ተደርሶ እንደነበር ምንጮች አስረድተዋል። ተፈናቃዮች ወደ ቀድሞ ቀያቸው ከተመለሱ በኋላ የተመላሾችን ተሳትፎ ያካተተ የአካባቢ አስተዳደር ከቀበሌ ጀምረው እንዲመረጡ በመጋቢቱ ስብሰባ ላይ ከውሳኔ ላይ ተደርሶ እንደነበር ምንጮች ጨምረው ገልጸዋል። የቀበሌ ተወካዮች በህዝብ ከተመረጡ በኋላ በተራቸው የወረዳ አመራር እንዲመርጡ እንደሚደረግ፣ ለዚሁ ሂደት የሚያስፈልገው የአስመራጭ ኮሚቴ አባላት ምርጫም በመከላከያ ሰራዊት አስተባባሪነት ታዛቢዎች ባሉበት እንደሚካሄድ የስብሰባው ተሳታፊዎች ተግባብተው መለያየታቸውን ምንጮቹ አክለዋል። በሁለቱ ክልሎች የወሰን ይገባኛል ጥያቄ በሚነሳባቸው አካባቢዎች በአማራ ክልል የተመሰረቱ የአስተዳደርና የጸጥታ መዋቅሮች እንዲፈርሱ በዚህ ስብሰባ ላይ ከመግባባት ላይ ተደርሶ እንደነበር የኢትዮጵያ ኢንሳይደር ምንጮች አመልክተዋል። ይህ ውሳኔ በፌዴራል መንግስትም ሆነ በአማራ ክልል በኩል እስካሁን ድረስ ይፋዊ ማረጋገጫ ባይሰጥበትም የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንት ሌተናል ጀነራል ታደሰ ወረደ ባለፈው አንድ ወር ውስጥ በሰጧቸው ተደጋጋሚ መግለጫዎች ይህንኑ አረጋግጠዋል። ሌተናል ጀነራል ታደሰ ባለፈው ሚያዝያ 8 2016 በሰጡት መግለጫ የመጀመሪያው ምዕራፍ ታጣቂዎችና አስተዳደሩን በማፍረስ ምቹ ሁኔታ መፍጠር ይሆናል። ከዚያም በኋላ ተፈናቃዮች የሚመለሱ ይሆናል። ትጥቅ ሲፈታ፣ አስተዳደር ሲፈርስ፣ የተያዘ የሚታረስ መሬት ወደ ባለቤቱ ሲመለስ ተፈናቃዮች ይመለሳሉ ማለታቸው ይታወሳል። የጊዜያዊ አስተዳደሩ ምክትል ፕሬዚደንት በወቅቱ መግለጫውን የሰጡት የአማራና ትግራይ ክልሎች በወሰን ይገባኛል ከሚወዛገቡባቸው ቦታዎች አንዱ በሆነው በራያ አካባቢ ለቀናት የቆዩ ውጊያዎች መካሄዳቸውን ተከትሎ ነው። ከነኚህ ውጊያዎች በኋላ የትግራይ ኃይሎች የተወሰኑ የራያ አካባቢዎችን መቆጣጠራቸውን የሚገልጹ ዘገባዎች ተሰራጭተው ነበር። ሌተናል ጀነራል ታደሰ በሚያዝያ 8ቱ መግለጫቸው እነኚህን ዘገባዎች ውድቅ ማድረጋቸው አይዘነጋም። የአማራ ክልል መንግስት ከአንድ ቀን በኋላ ባወጣው መግለጫ ግን ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ በክልሉ ህዝብ ላይ አራተኛ ዙር ወረራ ፈጽሟል ሲል ወንጅሏል። የክልሉ መንግስት ህወሓት ወረራ ፈጽሞባቸዋል በሚል በዚሁ መግለጫው የጠቀሳቸው የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎችን ነው። እነኛ አካባቢዎች የማንነት ጥያቄዎች ያለባቸው ናቸው ያለው የአማራ ክልል መንግስት ህወሓት የሀገሪቱ ህገ መንግስት ከመጽደቁ በፊት በነበሩ አስተዳደራዊ መዋቅርና አደረጃጀት በኃይል ጠቅልሎ ከመውሰድ ጀምሮ የዘር ማጥፋት ወንጀል እስከ መፈጸም ድረስ አሰቃቂ ጥፋት የፈጸመባቸው አካባቢዎች ናቸው ሲል በሚያዝያ ወር መግለጫ አውጥቶ ነበር። ከዚህ መግለጫ 2 ሳምንት በኋላ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንት ሌተናል ጀነራል ታደሰ በሰጡት ሌላ መግለጫ በደቡብ ራያ ጸለምት አካባቢዎች ተፈናቃዮችን እስከ ግንቦት 30 2016 ለመመለስ ከፌዴራል መንግስትና ከመከላከያ ሰራዊት ተወካዮች ጋር ሙሉ መግባባት ላይ መደረሱን አስታውቀውም ነበር። ምክትል ፕሬዚደንቱ በዚሁ መግለጫቸው ከሁለቱ አካላት ጋር በተደረገ ስብሰባ ላይ የትግራይ ኃይሎች ከአካባቢው እንዲወጣ ተግባብተናል፣ እናስወጣቸዋለን ሲሉም ተደምጠውም ነበር። ከቀያቸው የተፈናቀሉ ሰዎችን ወደ መኖሪያቸው የመመለስ ጉዳይ ባለፈው ሳምንት በነበረው የአሜሪካ አምባሳደር የፖሊሲ መግለጫ ላይም ተነስቶም ነበር። አምባሳደር ኤርቪን ማሲንጋ ይህንን ጨምሮ ሌሎች እልባት ያላገኙ ጉዳዮችን በተመለከተ ህወሓት አካታች ስርዓት የተሞላበትና የሰዎችን ክብር የጠበቀ አካሄድ እንዲከተል መክረው ነበር። ይህ አካሄድ ግዛቶችን በኃይል መልሶ መውሰድ የሚለውን አማራጭ ሊያካትት እንደማይገባም አምባሳደሩ በወቅቱ አሳስበዋል። በመጨረሻም የአውሮፕላን አካላትንና መለዋወጫዎችን በሀገር ውስጥ ማምረት የሚያስችል ስምምነት ተፈርሟል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ናሽናል ከተሰኘ ሀገር በቀል ኢንቨስትመንት ግሩፕ ጋር የአውሮፕላን አካላትንና መለዋወጫዎችን በሀገር ውስጥ ማምረት የሚያስችል የ110 ሚሊዮን ዶላር ስምምነት ተፈርሟል። ስምምነቱ ናሽናል ኢንቨስትመንት ግሩፕ በቅሊንጦ ኢንዱስትሪ ፓርክ የአውሮፕላን አካላትንና መለዋወጫዎችን በሀገር ውስጥ ማምረት የሚያስችለው እንደሆነም ተነግሯል። የኮርፖሬሽኑ ዋና ስራ አስፈጻሚ አክሊሉ ታደሰ በስምምነቱ ወቅት እንደገለጹት ለኢትዮጵያ ኤሮስፔስ ኢንዱስትሪ አዲስ ምዕራፍ የሚከፍት ነው ብለዋል። በተጨማሪም በኤሮስፔስ ቴክኖሎጂና ግብዓቶች ማምረት ውስጥ ኢትዮጵያ ያላትን ተሳትፎ ከፍ እንደሚያደርግ ገልጸዋል። ናሽናል ኢንቨስትመንት ግሩፕ ሙሉ በሙሉ ወደ ተግባር ሲገባ 1000 ለሚጠጉ ዜጎች የስራ ዕድል መፍጠር ያስችላል መባሉን ፋና ዘግቧል። በተጨማሪም ሀገሪቱ ለአውሮፕላን አካላትና መለዋወጫዎች የምታወጣውን የውጭ ምንዛሬ የሚያስቀርና እቃዎቹን ወደ ሌሎች ሀገራት ለገበያ ማቅረብ የሚያስችልም ነው ተብሏል። ዕለታዊ የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።